በጎን ካለው ሰው ያዝ አርግና እግዚአብሔር እንዲህ ይላል በሉት፣ ንገሩት። ያንተ ነገር በሉት አዲስ አደርጋለሁ ይላል በሉት። አሜን አሜን። ጌታ እንዲህ ብሎኛል፣ የሕዝቤን ነገር አዲስ አደርጋለሁ አለ። አሜን። ኢየሱስ ጌታ ነው። አሜን። እግዚአብሔር እንዲህ ብሎኛል፣ አዲስ ነገርን አደርጋለሁ። ኢሳይያስ ምዕራፍ 43 ቁጥር 18 እና 19ን አንብብልኝ።
የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል።
አለቀ። ይሄ ነው ነገረኝ በእውነት ቃል በቃል። የፊተኛ ነገርን አታስተውሉ፣ የጥንቱን ነገርን አታስቡ። እነሆ እቺ ቃል እነሆ የምትለው ቃል ራሱ የቻለ ትርጉም አላት። ተመልከቱት። የሁላችሁ ብዙ ሰዎች የፊተኛ ነገር ያስባሉ። ትላንት እንዲህ ነበርኩት፣ ትላንት እኮ እንዲህ ሆኜ ነበርኩ፣ ብዙ ነገር በእጄ ላይ ነበረ፣ ዛሬ ግን ምን እንደሆነ አላቅም፣ ከእጄ ላይ ሄደዋል። አአ እግዚአብሔር ትላንቱን እንድታነሳ አይፈልግም። አምላክ የትላንትም የዛሬም የነገም የወደፊት አምላክ ነው። ሃሌሉያ። ስለዚህ የጥንቱን ነገር አታስቡ። የፊተኛ ነገር ሰብስባችሁ ወይም ደግሞ አጎትታችሁ አታምጡ። እኔ አለ እነሆ አዲስ ነገር አደርጋለሁ። በጎኒ ካለው ያዝ አርግና ያረጀብኝ ነገር ምንድን ነው በሉት። ዘመኑን የፈጀ ነገር ምንድን ነው በሉት። ወገኖቼ እግዚአብሔር አዲስ ነገር አደርጋለሁ ብሎ ሲናገር ይኸውልህ የምትሰራበት ሱቅክ ብቻ ሳይሆን ሕይወትክን ጭምር ይለውጣል። የተበላሸ ኩላሊት ካለ እሱን አዲስ ያደርጋል። ምንም ይሁን ምንም ይሁን ግን እግዚአብሔር ብሎኛል፣ አዲስ ነገር ይሆናል። ዛሬ ለአንተ ለአንቺ ማለት የፈለገ እግዚአብሔር ምንድን ነው? ወደ ኋላ ተመልሴ የጥንቱን ነገር አታስብ። እንግዲህ የሚመጣ 2017 አዲስ ዓመት ነው። አዲስ ዓመት ላይ አዲስ ነገር መሸክላው ባራይና አይ ንገረው በጎን ካለው በአዲስ ዓመት ላይ አዲስ ነገር በሉት። እግዚአብሔር ያደርግልኛል በሉት። አንድ ሰው እዚህ ቆሞ ይመሰክራል። የዛሬ ሳምንት በአዲስ ዓመት ላይ እግዚአብሔር አዲስ ነገር ያደርጋል። ያረጁ ኮተቶች፣ ያረጁ ነገሮች እግዚአብሔር ከቤትሽ ያወጣል። ባረጁ ፋንታ አዲስ ነገር ይተካል። በኢየሱስ ስም አዲስ ነገር ሆነ። መሸክላው ባራይና አዲስ ነገር እግዚአብሔር እየመከረ ያለው ምንድን ነው? የፊተኛ ነገር አታስቡ፣ የጥንቱ ነገር አታስተውሉ፣ እሱን አትሳቡ፣ አታምጡብኝ። እኔ ትላንት የሰራው አምላክ ነኝ፣ ዛሬም እሰራለሁ፣ አዲስ ነገር አደርጋለሁ ካሌ በኋላ የሚገርማችሁ አዲስ ነገር አደርጋለሁ ካሌ በኋላ እሱ ምላል አሁን ምን ይሆናል? ይበቅላል። ንገሩት፣ በጎናችሁ አለሁ። አሁኑኑ ጀምሬ ነው ይዘህ የምትሄደው በሉት። ይበቅላል በሉት። እግዚአብሔር እያለ ያለ ነገ ሳይሆን ዛሬ ነው እየነገረ ካለ። አሁኑኑ ይበቅላል ካለ አሁኑኑ ይበቅላል። ኢየሱስ ጌታ ነው። ክብር ለስሙ ይሁን። የመጀመሪያ እግዚአብሔር የተበላሸ ነገር፣ ያረጀ ነገር፣ ዘመን የፈጀ ነገር ከእንግዲህ በኋላ ይሄ ነገር አይፈወስም፣ ይሄ ነገር አይታደስም፣ ይሄ ነገር በጭራሽ አይሆንም ያላችሁ ነገር በቤታችሁ ካለ እግዚአብሔር እንዲህ ያደርጋል፣ ያድሳል፣ ያድሳል፣ ያድሳል። የታመመ ሰው ካለ ሳምባ ከሆነ ሳምባ ይታደሳል። ኩላሊት ከሆነ ኩላሊት ይታደሳል። ጨጓራ ከሆነ ጨጓራ ይታደሳል። ደም ከሆነ ደም ይታደሳል። በኢየሱስ ስም ታድሶ ሆነዋል። ያድሳል። ዛሬ በሕይወታችሁ ላይ አዲስ ነገር ያደርጋል። የፊታችን ያለው አዲስ ዓመት ነው። በአዲስ ዓመት ላይ አዲስ ነገር፣ በአዲስ ዓመት ላይ አዲስ ዜና፣ በአዲስ ዓመት ላይ አዲስ ነገሮችን እግዚአብሔር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ሁለተኛ እግዚአብሔር ምን ያደርጋል? የተበላሸ ስሞቻችሁን ያድሳል። አንዳንድ ሰዎች በትላንት ስም አትጠሩም። እግዚአብሔር እንዲህ ያደርጋል፣ ስማችሁ ያድሳል።
ትላንት ብዙ ስም ሊኖርሽ ይችላል። ብዙ ታሪኮች ሊኖርክ ይችላል። ብዙ ልትባለው ትችላለህ። እሷ እንዲህ ነች፣ እሱ እንዲህ ነች ልትባሉ ትችላለች። መልእክት አለኝ። አዲስ ነገር ይሆናል። አዲስ ነገር ይሆናል። እግዚአብሔር እሱንም አዲስ ያደርጋል። ክብር ለስሙ ይሆን። ለዚህም ደግሞ ካያችሁ ዘፍጥረት ምዕራፍ 17 ቁጥር 5 ሄዳችሁ ስትመለከቱት የመጀመሪያ እግዚአብሔር እንዴት የአብርሃምን ስም እንደለወጠ እንዳደሰ ታገኛላችሁ። እዛውም ቦታ ላይ ደግሞ ዝቅ ብላችሁም ስትመለከቱ እንደገና እግዚአብሔር ስሙ ሲያድስ ታገኛላችሁ። ቁጥር 15 ላይ እሱም የሳራ ስም ሲለውጦና ሲያድሶ ታገኛላችሁ። አብርሃም ሆይ ከእንግዲህ በኋላ ሶራ ብለህ አትጠራትም፣ ስሟን ለውጫለሁ፣ ሳራ ነች እንጂ አለ። እግዚአብሔር ዛሬ በቁልምጫ ይጠራችኋል። ሶስት ሰው ነው አሜን አለ። ሃሌሉያ! ይቀየር ስምክ፣ ይታደስ ስምክ፣ ይለወጥ ስምክ፣ መታወቃችሁ ይቀየር፣ ታሪካችሁ ይቀየር፣ ማንነታችሁ ይቀየር። በኢየሱስ ስም ዛሬ አዲስ ሆነ። በኢየሱስ ስም አዲስ ሆነ። በጌታ በኢየሱስ ስም አዲስ ሆነ። አዲስ ሆነ። አዲስ ሆነ። በፍጹም በአዲሱ ዓመት ላይ በትላንት ስም አትጠራም። በአዲስ ዓመት ላይ በቤትሽ በቤት አዲስ ነገር ብቻ ነው የሚሰማ። በሕይወታችሁ ላይ ዛሬ የምናገረው ነገር መልእክት አለኝ። የሁላችሁ እድሜያችሁ 70 ሊሆን ይችላል፣ 80 ሊሆን ይችላል። ግድ የላችሁም። እግዚአብሔር እድሜን ማደስ ይችላል። ዛሬ ታድሶ ሆኗል። በኢየሱስ ስም ታድሶ ሆኗል። በኢየሱስ ስም ታድሶ ሆኗል። አዲስ ነገር ይዘህ ትሄዳለህ። እሱም አሁን ይበቅላል። ነገ ተነገ ወዲያ አይደል፣ ዛሬ ነው አዲስ ነገር ይዘህ የምትገባ። ኢየሱስ ጌታ ነው። ያረጀ ታሪክ፣ የትላንቱ ታሪክ እግዚአብሔር ከእንግዲህ በኋላ እንድታነሳ አይፈልግም። የትላንቱ ታሪክ ተመልሰህ እንድትጠራ አይፈልግም። እግዚአብሔር አድሳለሁ ካለ አንተ የትላንቱ ርሶ። ኢየሱስ ጌታ ነው። ያ ያረጀ ነገር ቅበርና ሂድ። እግዚአብሔር በአዲስ ስም ይጠራል። አዲስ ስም ያወጣላል። አዲስ ነገር ያደርጋል። በኢየሱስ ስም ይሁንላችሁ። ለጌታ እስቲ ያጨብጭቡት። እስቲ መዝሙር 51 ቁጥር 10ን አውጣልኝ።
አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድ።
በቃ በሁሉም ነገር ማደስ ታድሶ ያስፈልገኛል አለ። ምናልባት መንፈሳዊ እርጅና ውስጥ ካላችሁ፣ መጸለይ ካልቻላችሁ፣ አቅም ካጣችሁ፣ መጸለይ የፈለጋችሁ አቅማችሁ የተበላ ሰዎች መልእክት አለኝ። ዛሬ ታድሶ ይሆናል። በኢየሱስ ስም ይታደሳል። ነገሮች ሁሉ ታድሶ ይሆናል። ምንድን ነው ያረጀብሽ? ምንድን ነው አልለወጥም ያለ? ዘመናችሁን በለቅሶ የጨረሳችሁበት ነገር ምንድን ነው? ምን ይሁን? እግዚአብሔር እንዲህ ይላችኋል፣ አድሳለሁ፣ ይታደሳል። እንኳን እግዚአብሔር ተናግሮ አይደለም አንተ ቀበሌ ሄደህ መታወቂያህን ታድሳለህ አይደል እንዴ? ካረጀ አሃ መታወቂያ ጊዜ አልፏል፣ ቀበሌ ሄድና አድሳለሁ ብለህ አሳድሳለሁ ብለህ ትሄዳለህ አይደል? አሳድሰህ ትመጣለህ አይደል? ቀበሌ ሄደህ ነው መታወቂያህን ማንነትህን የመታወቂያ ማንነትህን አሳድሰህ የምትመጣ። ዛሬ መልእክት አለኝ። ያለኝ መልእክት ከመታወቂያ በላይ ነው። እግዚአብሔር አድሳለሁ ካለ ከነስሩ ነው የሚያድሰው። በኢየሱስ ስም ያንተ የአንቺ ነገር ዛሬ ታድሰዋል፣ አዲስ ሆኗል። ማንነትህ ተለውጧል። ያው ልነግራለሁ። ለምን መጣችብን፣ ለምን መጣብን የሚሉ ሰዎች ከዛሬ ቀን ጀምሮ እንዲህ ይላሉ፣ አራ ያስፈልገናል። አራ እሷ አይደለችም ሌላ ሰው ነው። አራ ተቀይራለች። አራ ተቀይረዋል። አራ የሰው እንፈልጋለን። አራ ታስፈልገናለህ። ይሄ ነው የሚሆነው። እኔ ነው የሚለው ሰው ዘሎ ይውሰደው እስቲ። በኢየሱስ ስም ይሁንላችሁ። ማሸክላው ባራይ ይሄ ነው የሚሆነው። በቃ ከዚህ ስትወጡት የትላንቱ ፊት ሳይሆን፣ የትላንቱ መልክ ሳይሆን፣ በትላንቱ መንገድ ሳይሆን በሌላ መንገድ፣ በሌላ በር፣ የተለየ በር እግዚአብሔር ከፍቶልሻል። በኢየሱስ ስም ሆኗል። እሺ፣ ኢየሱስ ጌታ ነው። ኤርሚያስ ሰቆቃ ኤርሚያስ ምዕራፍ 5 ቁጥር 21 ቶሎ ብለህ አንብብልኝ።
አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ።
ምናችን?
ዘመናችን።
ዘመናችን አይታችኋል። ዛሬ ይኸውልህ ዘመንህ ታድሶ ትወጣለህ። እንግዲህ ገና ገና ዘመንህ ይኸውልህ ኤርሚያስ ምን አለ? እባክህ መልሰን እንመለሳለን ካለ በኋላ ዘመናችን ነው አለ። ዘመናችን አዲስ። ሁላችሁም አዲስ ልብስ ነው ለብሳችሁ የመጣችሁት። እርሻ ቦታ የምታርሱበት ወይም ደግሞ የሆነ ቦታ የሚሰሩበትን ልብስ ለብሳችሁ አልመጣችሁም። ሁላችሁም አዲስ ልብስ ነው ለብሳችሁ የመጣችሁ። ሁላችሁም ደግሞ በጥንቃቄ ነው ተቀመጣችሁ። ለምን? ቆሻሻ እንዳይነካባችሁ። ለምን? የለበሳችሁ አዲስ ነው። ኢየሱስ ያድናል። መልእክት አለኝ። እግዚአብሔር እንዲህ ያደርጋል። እንግዲህ ዛሬ ይኸውልህ የተበላሸ ምንም ይሁን ምንም ይሁን አዲስ አድርጎ በእጅሽ ያስገባል። አዲስ አይ ዲሞካሳ ሞጋሻ በኢየሱስ ስም ይሆንላል። ውይ አንተ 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 የሆነ ነገር እሰማለሁ። በእውነት ነግራችኋለሁ። የሆነ በፊት ለፊታችሁ የተከመረ ይኸውላችሁ የማትፈልጉ ነገር ከፊታችሁ ሲያነሳ አለሁ። እስቲ ታድሶ ሆነዋል በሉት። ታድሶ ሆነዋል በሉት። በኢየሱስ ስም ታድሶ ሆኖላችኋል። በቃ ይሄ ነው የሚሆነው። ታድሷል። ዘመናችሁ 2017 ታድሷል። በምንም መንገድ በምንም አቅጣጫ እንደ ትላንቱ አትጠሩም። ምን አለኝ በሉን። ትላንት ሲገፉ የነበሩ ሰዎች አሁን እናንተ መፈለግ ይጀምራሉ። ያድናል ኢየሱስ። አይናችሁ ማየት የማይፈልጉ ሰዎች ምን እንደሚሉ ታውቃላችሁ? ታሪካችሁ ስለታደሰ አረ እሷ ታስፈልጋለች፣ የምትናገረው እኮ ጥሩ ነው፣ እሷ ብቻ ትናገር፣ እናንተ ዝም በሉት ማለት ይጀምራሉ። እግዚአብሔር ዛሬ ልዩ የሆነ የታድሶ ቅባት በሕይወታችሁ ላይ ያፈሳል። በኢየሱስም ይሄ ቅባት ይፈሳል። ይኸውላችሁ በሰዎች ፊት ሞገስ ያጣችሁ ሰዎች፣ ሞገስ እየፈለጋችሁ ያነባችሁ ሰዎች ዛሬ በታድሶ ቅባት ሞገስ ይፈስ፣ ሞገስ ይጨመራል። ሃሌሉያ! በሁሉ ነገር ታድሶ ይሆናል። ቤታችሁ ይታደሳል። ፍቅራችሁ ይታደሳል። አንዳንድ ሰዎች ፍቅር ያረጃል ወይ ሊሎ ይችላል። አዎ ሰዎች ያስረጃሉ። በተለያዩ ሁኔታ ፍቅር እንዲያረጅ ያደርጉታል። ግን መልእክት አለኝ፣ ዛሬ ታድሶ ይሆናል። ንገረው በጎን ካለው ታድሶ ይሆናል በሉት። ኢየሱስ ጌታ ነው። ታድሶ ይሆናል። ዛሬ አዲስ ነገር፣ አዲስ ንግግር፣ አዲስ ዜና፣ አዲስ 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 ነገሮችን በኢየሱስ ስም ይዘህ ትሄዳለህ። በኢየሱስ ስም ይዘሽ ትሄጃለሽ። ኢየሱስ ጌታ ነው። ስለዚህ ከታደሰ በኋላ ደግሞ እንዲህ ይሆናል። ኢሳይያስ 27 ቁጥር 6 ላይ
በምመጣው ዘመን ያዕቆብ ስር ይሰዳል።
መቼ?
በምመጣው ዘመን።
ከታድሶ በኋላ አሁን የሚመጣው ዘመን 2017።
እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላል።
ውይ አልሰማኝም፣ አልሰማኝ። ድገምላቸው እስቲ፣ አልሰሙም መሰለኝ።
በምመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ።
እሺ። ስማኝ እንግዲህ ይሄ ነው የሚሆነው። ስሙኝ፣ ከዛ በኋላ እጸልይላችኋለሁ። ተደበቅኩት፣ አገልጋዮች ስፍራ አጣሁት፣ በሰው ፊት አልታየውም። ምን ሆኜ ነው? ምን ነው ተደበቅኩ በሁሉ ነገር፣ ምንም ነገር በሕይወቴ ላይ ጠብ የሚለው ነገር የለም ላላችሁ ሰዎች መልእክት አለ። የሚመጣው ዘመን ስር መስደድ ይሆናል። ስር ሰዴ ብቻ አትቆምም፣ ማበብ ይሆናል። አብቤ ብቻ አትቆምም፣ ፍሬያማ አመት ትሆናለህ። ተነስና ቆም። ማሸግላው ባራይና በመጨረሻ ላይ ስማኝ ወንድሜ፣ በመጨረሻ ላይ እግዚአብሔር ይመጣና ይኸውልህ ይመጣና ያስቸገረ ተራራን ያናግራል። እዚህ ሰፈር አልሰማም አልሰማም አልሰማም። ከእንግዲህ በኋላ እኮ አሁን በሞገስ ትወጣለህ። ታድሶ ያላ ታድሶ ሆኗል። ይኸውልህ ያስጨነቀ ሁሉ ያስቸገረ በሙሉ የሚያናግረው ራሱ እግዚአብሔር ነው። እሱ ላነብላችሁ እስቲ ላነብላችሁ ዘካርያስ ምዕራፍ 4 ቁጥር 7 ላይ ታላቅ ተራራ ሆይ አንተ ምንድን በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ይኸውልህ እግዚአብሔር መጣና ተራራውን አናገረ። እንዲህ ነው አለ፣ አንተ ተራራ በልጄ ዘሩባቤል ፊት ምንድን ነህ? ተራራ ምን እንዳለ ታውቃላችሁ? አሁን ታድሶ ነዋ። ታድሶ ከሆነ በኋላ ተራራ መቆም አይችልም። ምን እንዳለ ታውቃላችሁ? ምንም አይደለውም አለ።
ተራራ እኮ ነው አለ እያልኩ ያለው እኮ በሽታ፣ መከራ፣ ችግር፣ ግራ መጋባት ዛሬ እግዚአብሔር ያናግራል። ሶስት ሰው ነው አሜን አለ። አምላክሽ ያናግራል። አምላክህ ያናግራል። ያስጨነቀ ያናግራል። ወይ ዲሞካሳ ሞጋሻ ሃሌሉያ። ተዘጋጅ። አንተ አይደለም ዛሬ የምታናግረው፣ ራሱ እግዚአብሔር። ከእንግዲህ በኋላ 2017 በሽታ፣ መከራ፣ ችግርን አንተ አታናግርም። የሚያናግርልህ አባት አለሽ። የሚያናግርልህ አምላክ አለክ። እግዚአብሔር አስጨናቂዎቹ ያናግራል። ኦ ዲሞካሳ ሞጋሻ ከእንግዲህ በኋላ ይኸውልህ ከአፍህ የሚወጣ ምስጋና ማመስገን። ምክንያቱም ተራራ የሚባል በፊትህ አይቆምማ። አምላክ ቀድሞ ያናግራል። እያለፈ ያናግራል። እያለፈ ያናግራል። ምን እንደሚለው ታውቃላችሁ? በሽታ ከሆነ ከልጄ ውስጥ ምን ትሰራለህ? መከራ ከሆነ ከልጄ መንገድ ላይ ምን ታደርጋለህ? የስራ በር ከሆነ ለምን ዘጋ? ምንድን ነው የሚሰራ? እያለ እግዚአብሔር ያናግራል። ዘጊ ሁሉ ምን እንደሚሉ ታውቃላችሁ? ምንም አይደለውም፣ ይሄው ከፍቻለሁ። ኦ አንድ ሰው ጮኸ እስቲ ሃሌሉያ ይበለው እስቲ፣ ድገመው እስቲ፣ የኔ አምላክ በለው እስቲ፣ ያስጨነቀ ተራራ በሉት እስቲ፣ ያናግራል በሉት። ሃሌሉያ ያናግራል። ክብር ይሁንለት። በቃ ታድሶ ከሆነ በኋላ ከእንግዲህ በኋላ እባክህ በሩን ክፈት ብለህ አታለቅስም። እባክህ እንዲያደርግልኝ ብለህ አታለቅስም። ራሱ እግዚአብሔር አልፎ ያናግራል። የሚገርማችሁ እኮ ኦዚያ ከሞተ በኋላ እግዚአብሔር መጣና ኢሳያስን በጉጠን እሳት አንደበቱን ከለወጠ በኋላ እግዚአብሔር መጣና ምን እንዳለ ታውቃላችሁ? እስዬ አቤት፣ ወደ ማዶ የሚሄድልህ ሰው እፈልጋለሁ ስለው እኔ እሄዳለሁ አለ። እግዚአብሔር ግን አለፈና ተራራውን አናገረ። ኢሳያስ እያስጨነቀ ኦዚያ ነው። እንዳይገለጥ ያደረገ ማን ነው? ኦዚያ ነው። እግዚአብሔር መጣና ኦዚያን አናገረ። በሚገባ ቋንቋ ኦዚያን ድብና አደረገና ኢሳያስን ለጥ አረገና አወጣና ሂድ። አንድ ሰው ዛሬ ይፈታል። አንድ ሰው ዛሬ ይለወጣል። ለአንድ ሰው ዛሬ ታድሶ ይሆናል። እግዚአብሔር በአንድ ሰው ሕይወት ላይ ታድሶ አደረገ። ሃሌሉያ! ወጥቻለሁ የሚለው ሰው ዘሎ ይውሰደው፣ ውሰደው፣ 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 ውሰደው። ይሁንልኝ። እሰይ ክብር ይሁን። ታድሶ አሜን። ንገረው በጎን ካለው ያዝ አድርግና ካሁን በኋላ እንዳታለቅስ በሉት። አምላክህን አመስግን በሉት። እግዚአብሔር ነገሮችን ሁሉ ቀይሮታል በሉት። የለም ለቅሶ በሉት። የለም ለቅሶ በሉት። እግዚአብሔር ተራራውን ያናግራል በሉት። ያስጨነቀው ያናግራል በሉት። ያንተ ነገር በሉት ከዚህ ደቂቃ ጀምሮ በሉት ታድሰዋል በሉት። እስቲ አዲስ ሆነዋል በሉት። እስቲ ከእንግዲህ በኋላ በሉት ለቅሶ የለም በሉት። ሃሌሉያ! ክብር ይሁንለት ለአምላካችን። ይሁን ክብር፣ ይሁን ክብር። እልል በሉት። ሃሌሉያ!